ይሹሩን
ይሹሩን ሆይ፣ በሰማያት ላይ ለረድኤት በደመናት ላይም በታላቅነት እንደሚሄድ እንደ እግዚአብሔር ያለ አሜን።
ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም።
ማንም የለም።
አሜን።
አጭር ነገር ልንገራችሁ፣ ጌታ መልካም ነው። ይህንን መጽሐፍ ቅዱስ ክፍል የሚናገረው ማን ነው ካላችሁ ሙሴ ነው። ሙሴ የሚናገረው ስለ ማን ነው ካላችሁ ስለ እግዚአብሔር ነው። ስለ እግዚአብሔር ሙሴ የሚናገረው ከራሱ ሳይሆን 120 ዓመት ዕድሜ ከደረሰ በኋላ እግዚአብሔር መጥቶ የሆነ መልእክት ከተናገረው በኋላ ሙሴ ምዕራፉ የሚያበቃበት ሰዓት ኑዛዜ የሚመስል ቃል ነው። በደንብ ስማኝ። ሙሴ ነው ይህንን ቃል የሚናገረው። ሙሴ ሲናገር ዝም ብሎ አይደለም የሚያወራው፣ ከራሱ አምጥቶ አይደለም የሚያወራው። የሚናገረው ስለማን ነው ካል ስለ እግዚአብሔር ነው። እኔም የማወራው አሁን ስለ ሙሴ ሳይሆን ታላቁን እግዚአብሔርን ነው። ከመከራ በላይ የሆነብን፣ ከችግር በላይ የሆነብን፣ ከዕዳ በላይ የሆነብን፣ ከቋንቋ በላይ የሆነብን ትልቁን እግዚአብሔርን አወራለሁ። ዛሬ እኔ አንድ ቃል አውጃለሁ፣ በነገርህ ላይ እንደ እግዚአብሔር ያለ ማንም የለም። በደንብ ስሙኝ። ይህን መጽሐፍ ቅዱስ ክፍል ዘዳግም መጽሐፍ ላይ የሚናገረው ማን ነው ካላችሁ ሙሴ ነው። ሙሴ የሚናገረው ስለ ማን ነው ካላችሁ ስለ እግዚአብሔር ነው። ስለ እግዚአብሔር ሙሴ ሲናገር ዝም ብሎ አይደለም የሚያወራው። የ120 ዓመት ቆይታውን ማን እንደሆነ አውቆ ማን እንደሆነ ተረድቶ ሙሴ 120 ዓመት ነው የኖረው። 120 ዓመት የኖረበትን የእግዚአብሔርን ቃል ነው የሚናገረው። ሲናገር እንደዚህ ይላል፣ ይሹሩን ሆይ በደመና ላይ ለረድኤት እንደ እግዚአብሔር ያለ የለም ሲል ሙሴ ዝም ብሎ አይደለም። ሙሴ እንደ እግዚአብሔር ያለ የለም ያለው አንድ ጊዜ አይደለም፣ ሁለት ጊዜ ነው። አንደኛውን ዘዳግም መጽሐፍ ላይ፣ ሁለተኛው ዘጸአት መጽሐፍ ምዕራፍ 15 ላይ እግዚአብሔር ፈረስና ፈረሰኞችን ሲያሰጥም፣ ውሃን ለግድግዳ ሲያከፍል፣ በምድረ በዳ ቁርጥ ሲያበላው፣ ከፈርዖን እጅ ያወጣበትን ቀን አስታውሰው እንደዚህ ይላል፣ እንደ እግዚአብሔር ያለ የለም ይላል። እዚህኛው ላይ ደግሞ የሚለው እንደ እግዚአብሔር ያለ የለም የሚለው መሬት ተሰንጥቆለት አይደለም፣ አለት ተከፍሎለት አይደለም፣ ትሞታለህ ተብሎ ነው። ያኔ ታምር አይቶ እንደ እግዚአብሔር ያለ ማንም የለም አለ። እዚህ ደግሞ ትሞታለህ ሲባልም እንደ እግዚአብሔር ያለ ማንም የለም። ነገ ክስ አለ፣ እንደ እግዚአብሔር ያለ ማንም የለም። በደንብ ስሙኝ። ይሁንልሽ። ያንቺን ነው የምፈልገው። ይኸውላችሁ ሙሴ 120 ዓመት ነው የቆየው። 120 ዓመት ሲቆይ እግዚአብሔር አምላክ ነው፣ እግዚአብሔር ጌታ ነው ለማለት ጌትነቱን ማወቅ አለብህ፣ አምላክነቱን ማወቅ አለብህ። ሙሴ ይሹሩን ሆይ በደመና ላይ ለረድኤት ያለው አንድ ጊዜ አይደለም። ዘዳግም መጽሐፍ ላይ 33:26 ላይ ይሹሩን ሆይ በደመና ላይ ለረድኤት እንደ እግዚአብሔር ያለ ማንም የለም አለ። ሁለት አንድ ጊዜ ያለው የመጀመሪያው ነው። ዘጸአት መጽሐፍ ላይ እንደ እግዚአብሔር ያለ ማንም የለም ሲል ይኸው ራምሴና ጋምሴ የሚባል የማምለኪያ አጸድ እነ ፊቶንን ሰርቶ 430 ዓመት በላብ ሳይሆን በደም ጭምር ጡት ሲጠበጥቡ የነበረው ውሻ check የማያደርጋቸው እንዝናና ቢሉ ፈርዖን እንደዚህ አለ፣ እንዳትርቁ ብሎ በእግር እጃቸው ላይ ገመድ ያሰረበትን ቀን ርዕሰ ነቢይ ሙሴን ልኮ ሕዝቤን ልቀቅ ብሎ ያስወጣበትን ቀን ትዝ ብሏቸው በምድረ በዳ ቁርጥ ያበላቸው ፈረስና ፈረሰኞችን ያሰመጠበትን ቀን ትዝ አለው። እነ ማርያም ከረቦ ይዘው እንደ እግዚአብሔር ያለ ማንም የለም ሲሉ ታምር ተሰርቶለት ነው። እዚህኛው ላይ ግን ሙሴ ትሞታለህ ተብሎ ነው። ዛሬ እኔ እነግርሃለሁ፣ እዚህኛው ላይ ትሞታለህ ሲባል ሙሴ ይሹሩን ያለበት ምክንያት አሁን ባልገባው ትናንት የተደረገልኝ መልካም ነው።
አሜን።
ባለፈው ነግሬያቸዋለሁ። አሜን። አንድ በቆሎ ወይም ስንዴ ስትዘሩ ባለፈው ነግሬያቸዋለሁ። ስንዴ ወይም በቆሎ ስትዘሩ አንድ ገበሬ ዝም ብሎ ስንዴ አይዘራም አይደል? መጀመሪያ መሬቱ ምን ይታረሳል፣ ይኮተኮታል። አሁን ከዛ በኋላ ምን ነው ስንዴው ይበቅላል። ስንዴውን ዝም ብሎ አይበቅልም። ዩሪያ ይፈልጋል፣ ዳፕ ይፈልጋል። ለማን ነው ይሄን ሁሉ የሚያደርገው? ለስንዴው ነው። ይሄን ሁሉ መከራ አይቶ ከስንዴው ቀድሞ የሚያድገው ምንድን ነው? አረም ነው። አረሙ ዋጋ ተከፍሎለታል አልተከፈለም። በማይሆን ቦታ ግን ያልተከፈለ አረም ይበቅላል። ላንተ የተከፈለልህ ዋጋ አለ። ማንም ሟርተኛ መሰለኝ ደሳለኝ ብሎ በአንተ ህይወት ላይ ምንም መስራት አይችልም። የሆነ የሆነ ከትከላውን መድፋት አይችልም። ዛሬ እኔ እነግርሃለሁ የተከፈለልህ ዋጋ አለ። በቀራንዮ መስቀል ላይ አንገቱን ደፍቶ ቀና አድርጎናል። በቁስሉ አንተን ፈውሷል። ራቁቱን ተሰቅሎ የጸጋ ልብስ አልብሷል። ወድቆ እሱን አንተን አንስቷል። እሱ ንጉሥ ነው። እሱ ኃያል ነው። እሱ ጌታ ነው። ባናየውም እናየዋለን። ኢየሱስ ያድናል። አሜን።
አሜን።
ትምክህቴ ኩራቴ የማምለጫ ዓለቴ
አንተ አይደለህም ወይ እውነተኛ ወዳጄ?
ትምክህቴ ኩራቴ
የማምለጫ ዓለቴ
አንተ አይደለህም
ወይ እውነተኛ ወዳጄ?
እንደዚህ በልልኝ። ከተጣልኩበት
ዛሬማ በላይ ሆኗል ስፍራዬ፣
በአብ ቀኝ ሆኗል መቀመጫዬ።
ክብር ምስጋና ለአንተ ይድረሰው። ክብሬ ልዘምርልህ፣ ክብሬ ልዘምርልህ ኢየሱስ፣ ክብሬ ልዘ
በደንብ ስማኝ፣ አሜን በል። ጌታ መልካም አሜን። ጎላ ገፋ አድርገውና ገፋ አድርገው ነቃ በል በለው። መከራን ተው በለው። ችግርህን ተው በለው። ጥያቄህን ተው በለው። የጥያቄ ባለቤት አለው በለው። ይኸውልህ ይኸውልህ ወዳጄ በደንብ ስማኝ። ይኸውልህ እንደ እግዚአብሔር ያለ የለም ማለት እኛ ቤት የግድግዳ ጥቅስ አይደለም። እንደ እግዚአብሔር ያለ ማንም የለም የሚባለው እኛ ቤት ላይ የፍሪጅ ላይ ጥቅስ አይደለም። እኛ ቤት የግል ህይወታችን ነው። ሙሴ 120 ዓመት ቆይቷል። እግዚአብሔርን check አድርጓል። አምላክ መሆኑን ተረድቷል። ፈረስና ፈረሰኛውን አስምጧል። እነ ማርያምን ከረበው አስይዞታል። ሙሴ ወደ ኋላ ዙርና ለእስራኤል ሕዝብ እንደዚህ በላቸው፣ እነዚህን ግብፃውያን ለዘላለም አታያቸውም በላ። አታያቸውም ብሏል። ይሄ ግድግዳ ጥቅስ አይደለም እኛ ጋር። አሜን። ዛሬ ወደ ኋላ ቢጎትትህን አታየውም። አንተ አንገት ያስደፋህን ዛሬ አታየውም። መንገድ ላይ ያስለቀሰህን አታየውም። በሰፈር ያልመጠመጠህን ዛሬ አታየውም። አሜን ሲል የአንድ ሰው ታሪክ በኢየሱስ ስም ተቀየረ። አሜን አሜን። እንደዚህ በልልኝ አንተ እስኪ፣ እኔ ምን አቅም
ነበረኝ ይህንን ክብር ሲያሳየኝ፣ አትሞትም በሕይወት ኑሪ አለኝ። እኔስ ምን አቅም ነበረኝ ለዚህ ክብር ሲያበቃኝ፣ አትጠፋም በሕይወት ኑሪ አለኝ። የመከራዬን ቀን ያስረሳኝ ክብሬ ነህ ሞገሴ፣ እምባዬን ካይኔ ያበሰልኝ ክብሬ ነህ ሞገሴ፣ የመከራዬን ቀን ያስረሳኝ ክብሬ ነው ሞገሴ፣
እምባዬን
ካይኔ ያበሰልኝ ክብሬ ነህ ሞገሴ።
አይረሳም በልልኝ እስኪ።
አይረሳኝም፣ አልዘነጋውም የእግዚአብሔር ልጅ ኢየሱስ ለእኔ ያደረገውን፣ የናዝሬቱ ኢየሱስ ለእኔ የሰራው።
አንተን ላወቁብህ ክቡር ነህ፣ የማዕረግ መጎናጸፊያ፣ የሐዘን ዘመን ማስረሻ፣ ከማይነጥፍ ሰላም መድረሻ፣ ከዕረፍት ወንዝ ዳር ይተከላል፣ ያገኘው ምንጭ ዳር ይኖራል። እርዳታው ከሰማይ ደጅ ይወርዳል ከእግዚአብሔር እጅ። ርስቴ ነህ የልቤ ምርጫ፣ ነፍሴ ያጸደቀች የፈቃድ ብልጫ።
ጌታ በልልኝ።
ሁሉን
ሃሌሉያ ሃሌሉያ።
ንቀዋለሁ ክብር በፊት ያጣ፣ ሁሉን ትቶ ነፍሴ ወደ ሐሳብ መጣ።
ጥሎ ሸሸ። ጌታ በልልኝ እስኪ።
ጌታ ፍቅር እጅግ እያየለ መጣ።
ይኸውላችሁ አሜን በል እባክህ። በጣም check አድርጎ ነው ገብቶሃል። ኢየሱስ ጌታ ነው ሲባል፣ ኢየሱስ ያድናል ሲባል አዳኝነቱን ማወቅ አለብህ። ኤርፖርት ላይ አስቀምጠ እኔን የሆነ ጎማ አስይዘኝ ጋሪ አስይዝ አይደለም ኢየሱስን የሰጠኝ። በጉድለቴ መጣ፣ በመከራዬ መጣ፣ በችግሬ መጣ፣ በባዶነቴ መጣ። የባለቤቴን እንባ አሰበ፣ እሷን ጸሎቷን አሰበ። የኔን ጫቴን አስጣለ፣ ሲጋራዬን አስጣለ፣ ኮተቴን ጣልኩ፣ ሽታዬን ቀየረ፣ ጠረኔን ለወጠ። አሁን check አደረኩት። ሙሴ 120 ዓመት check አደረገ። እኔ 10 ዓመት check አደረኩ። ሰውነቴ ቀየረ፣ ለውጥ መጣ በቤቴ፣ ትዳሬ ሽታው አማረ። ዛሬ እኔ እነግርሃለሁ የአንድ ሰው ታሪክ ዛሬ ይቀየራል። አሜን። አይቼው ነው በቃ አየሁት፣ አየሁት። ያንተ ፌስቡክ ላይ መጻፍና ያንተ መንገድ ላይ ስድብ ቃሉን አያስቆመኝም፣ እንዲሁም ይጨምራል እንጂ። ዳዊት እንደዚህ ያደርግ ነበረ። ድንጋይ ሲጣልበት መዝሙር ያደርጋል፣ ሲያሙት ቁጥር ያደርገዋል፣ ሲናገሩት አዝማች ያደርጋል።
ሾባ
ከዛ በኋላ ይዘምራል።
ማኮሶ
ዘንድሮ እንደዚህ ይሆናል። የነሱ ድንጋይ ላንተ መዝሙር ይሆናል።
ኬሳታ
የነሱ ወሬ ላንተ አዝማች ይሆናል።
አሜን
የነሱ ንግግር ዛሬ አዲስ መጽሐፍ ይሆንልሃል።
አሜን።
120 ዓመት ነው የኖረው ሙሴ። ይኸውልህ እኔ check አድርጌ ነው ኢየሱስን። አሁን ምንም 10 ሚሊዮን ሰጥተህ ነግድ ብትለኝ አልችልም። በቃ ትቼዋለሁ። እኔ አሁን በቃ አልሸቅጥም። እኔ እንትን አልልም። ሙሴ እንደዚህ አለ። 120 ዓመት ቆየ ሙሴ። 120 ዓመት የቆየበትን ታሪክ መቋጫውን የሚያወራበት መጽሐፍ ነው ይሄ ዘዳግም መጽሐፍ። መቋጫውን የሚያወራበት መጽሐፍ ነው። 120 ዓመት ቁጭ ሲል ሙሴ የሰማው ቃል አለ። አብርሃምን ሰምቷል፣ ይስሐቅን ሰምቷል፣ ያዕቆብን ሰምቷል። የአባቶች አምላክ የሄዱበትም ስፍራ አወርሳለሁ የሚል ቃል ሰምቷል። አወርሳለሁ ያለ እግዚአብሔር መጣና በኢያሱ አማካይነት አትወርስም ብሎ ነገረው። ሙሴ የመጀመሪያውን ይሹሩን ሆይ በደመና ላይ ለረድኤት እንደ እግዚአብሔር ያለ የለም ያለው ኤርትራ ባህር ሲከፈልለት ነው። ፈረስና ፈረሰኞች ሲሰምጡለት ነው። የቃዴስ በርኔን ሐሩር የሲናን በረሃ ትንታግ ተሻግሮ ነው። በምድረ በዳ ቁርጥ በልቶ ታምር አይቶ እንደ እግዚአብሔር ያለ ማንም የለም ብሎ ዘዳግም መጽሐፍ ላይ ትሞታለህ ሲባልም እዚህም እንደዚህ አለ። አልቀየረም ሐሳብ፣ አልለወጠም ሐሳብ። እኔ አላመልክም አላለም። አሁንም እላለሁ አለ፣ ዛሬም ነገም እለዋለሁ። ይሹሩን ሆይ በደመና ላይ ለረድኤት ባልተከፈለ ዕዳ፣ ባልተፈወሰ በሽታ፣ ባልተሰራልህ ቤት፣ ባልመጣ ልጅ ኢየሱስ ዛሬም ያድናል። ኢየሱስ ዛሬም ይፈውሳል። እዛ እኮ ያመሰገነው ታምር አይቶ ነው። እዚህ ትሞታለህ ተብሎ ነው። ልዩነቱን አይተሃል? አሜን በል። ስማ፣ እነዚህ ሰባኪዎች ናቸው፣ ከኔ በላይ ድንቅ ሰባኪዎች ናቸው። አስነስቶ ንስሐ ግባ ያሉ ቀን ነው ከ church የምጠፋው። ሙሴ ትሞታለህ ተብሎ ከ church አልጠፋም። ንስሐ እኮ ቃሉ ተመለስ ነው አይደል? ንስሐ ተመለስ ነው፣ ቁረጥ ነው አይደል? ምን ነው ከ church አጠፋ? 120 ዓመት ነው የኖረው ሙሴ። ይህንን ታሪክ ነው አንድ ተብሎ 120 ዓመት ከቆየ በኋላ ሲናፍቃት የነበረው ከነዓን ከአባቱ ከአብርሃም ከይስሐቅ ከያዕቆብ አምላክ እግዚአብሔር ኪዳን የሰጠውን ቦታ ሲደርስ አትገባም ሲባልም አትሞትም ሲባልም ለሙሴ አይደለም የተነገረው፣ ለኢያሱ ተነገረ። ኢያሱ ለሙሴ አቀበለ። ሙሴ አትሄድም ሲለው ትናንት ታምር አይቶ ይሹሩን ሆይ ብሏል። አሁን ትሞታለህ ሲባልም ይሹሩን ሆይ። መጽሐፍ ሲናገር ግብፃውያን ሞከሩ ሰመጡ ይላል። እስራኤላውያን አመኑ ተሻገሩ ነው የሚለው። ግብፃውያን ሞከሩ ሰመጡ፣ እስራኤላውያን አመኑ ተሻገሩ። አንተ የእምነት ጉዳይ ነው፣ የገንዘብ ጉዳይ አይደለም፣ የመልክ ጉዳይ አይደለም፣ የሆነ ምናምን የዘር ጉዳይ አይደለም። አሜን። ይኸውላችሁ ሙሴ 120 ዓመት የት ቆየ ካልክ 40 ዓመት ቤተ መንግስት ቆየ። 40 ዓመት የአማቹን ከብት እያገደ ቆየ። 40 ዓመት ምድረ በዳ ቆየ። 120 ዓመት ሞላና ሙሴ ይሹሩን ሆይ በደመና ላይ ለረድኤት ያለው ቢቦ እኔ በበሽታ በረሃብ ቤት ኪራይ አጥቼ እንዴት ልበል ካልክ ሙሴን ተማረው። ሙሴ አንደኛ ይሹሩን ሆይ ያለበት ምክንያት ታምራት አይቶ ይሹሩን ሆይ ብሎ ትሞታለህ ሲባል ይሹሩን ሆይ ያለበት ምክንያት ከተጣለበት ስለተነሳ ነው። ከተጣለበት ስለተነሳ። መጣልና መራብ ይለያል። መጣል አንተ 18 ዓመት 20 ዓመት ሞልቶ ነው የተጣልከው። ሙሴ ስለ ራሱ ማያስረዳ፣ ስለ ራሱ ማያወራ፣ ስለ ራሱ የማይናገር እናቱ 3 ወር ሸሸገች፣ በነጠላዋ ሸሸገች፣ በልብሷ ሸሸገችና አሁን እኔ አልችልም ዘላለም የሚሸሽግ አምላክ አለ ብላ ሶፋ ላይ አይደለም ያስቀመጠችው፣ ውሃ ዳር ላይ ቄጠማ ላይ ያስቀመጠች። እግዚአብሔር እንደዚህ አለ፣ ትናንት ያወራው አምላክ ሙሴን ሊያነሳው ሲፈልግ የፈርዖን ልጅ ከ400 በላይ ጀንደረባ ያላትን ሴት ወንዝ ብሎ ልኮ ሙሴን ካነሳ ዛሬ አንድ ሰው ከወደቀበት ያነሳዋል።
አሜን።
ዝም ብሎ ሰው አይደለም። ሙሴ ከመሆኑ በፊት ሆኖ ነው። ከመሆኑ በፊት ሆኖ ነው። ከመደረገ በፊት ተደርጎለት ነው። በደንብ ስማ፣ አንተ እመነው፣ ዛሬ ይደረግልሃል። እኔ ምን እንደማይታቀል ዝኪ ጌታ መልኬ ለእኔም ለቤቴም ለራእዬም ለአገልግሎቴ ለእናንተም ይሄ ወሳኝ ቀን ነው።
አሜን።
ዛሬ ከማን ጋር ሂሳብ እንደምንሰራ ታውቃለህ? የእኛን በረከት ከያዘው ጋር፣ እኛን ሐሰት እንድናወራ ያደረገው ጋር፣ እኛን የስንፍና ቃል ከአፋችን እንዲወጣ ያደረገው ጋር፣ ልጅ ሲታመም እግዚአብሔርን እንድትረሳና ዶክተር ጋር እንድትሮጥ ያደረገህን የእምነታችን ያጎደለው ዋናው ዛሬ ይመታል።